ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ይህ በማቻክል ወረዳ የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት እየተዘጋጀ የሚቀርብላችሁ ወረዳዊ የቴሌቪዥን ፕሮግራም ዝግጅታችን ነው። በፕሮግራማችን ወረዳዊ ዜናዎችና ዘጋቢ ፕሮግራሞችን ወደ እናንተ እያቀረብን እንቆያለን። በቅድሚያም ለዕለቱ ወደ ያዝነው ዜና እናልፋለን። መልካም ቆይታ።
ለረጅም ዓመታት ሲነሳ የነበረው የከተማ አስተዳደርነት ጥያቄ ምላሽ ማግኘቱ በከተማው የሚነሳውን የልማትና የመልካም አስተዳደር ጥያቄ የሚፈታ ነው ሲሉ በምስራቅ ጎጃም ዞን ማቻክል ወረዳ የአማኑኤል ከተማ ነዋሪዎች ተናገሩ። ወጣት አሸነፍ ሙሉ የአማኑኤል ከተማ ነዋሪ ነው። ህብረተሰቡ ለበርካታ ዓመታት ሲያነሳው የቆየው የከተማ አስተዳደርነት ጥያቄ ምላሽ ማግኘቱ እንዳስደሰተው ገልጾ በከተማ ውስጥ የሚነሳው የመሰረተ ልማትና የመልካም አስተዳደር ችግር ሊፈታ እንደሚችል ተናግሯል።
አዎ፣ ለበርካታ ዓመታት ይሄ ጥያቄ ለበርካታ ጊዜ ጥያቄ ሲቀርብ ቆይቷል። ይህ ምላሽ ባለማግኘቱ የነበረው የከተማችን ማህበረሰብ ቅራኔ ውስጥ ይገኝ ነበር። ለበርካታ ዓመታት የተጠየቀው ጥያቄ በአሁኑ ሰዓት ይሄንን ምላሽ በማግኘቱ እንደ ግለሰብም እንደ ሕዝብም እጅግ በጣም በከፍተኛ ሁኔታ ሞቅ ያለ የደስታ ስሜት ነው እንደ አጠቃላይ በከተማችን ውስጥ ያለው። ያው ከተማችን ውስጥ በርካታ ችግሮች ነበሩ። የመሰረተ ልማት ጥያቄዎች ነበሩ። የመልካም አስተዳደር ችግሮች፣ በርካታ ጥያቄዎች ነበሩ። ነገር ግን ከተማ አስተዳደር ከሆነ በኋላ እነዚህ የመልካም አስተዳደር ጥያቄዎች ይፈታሉ የሚል ግምት አለን።
ሌላው የአማኑኤል ከተማ ነዋሪ አቶ ዜና ማርቆስ የከተማ አስተዳደርነት ጥያቄው ምላሽ መሰጠቱ ከስልጣኔና ከበጀት አንጻር ከፍተኛ አስተዋጽኦ እንዳለው ገልጸው ህብረተሰቡ በበጀት በመደገፍ ከተማ አስተዳደሩ ወደ ስራ እንዲገባ ማድረግ አለበት ብለዋል።
እንግዲህ አማኑኤል ከተማ ከተማ አስተዳደር ለመሆን ጥያቄው በጣም የቆየና ተደጋጋሚ ጥያቄ ነው የነበረው። የህብረተሰቡ ጥያቄ ዛሬ ላይ በጣም ደስታ ነው የሚሰማን። ደስታው ምንድን ነው? እንግዲህ አንድ ከተማ ወደ ከተማ አስተዳደር ሲገባ ብዙ ችግሮችን ይፈታል። እሱንም ህብረተሰቡ በጣም ከጥያቄው ጀምሮ ሲያነሳው ከነበረው ጥያቄ ጀምሮ ምላሽ በማግኘቱ ትልቅ ደስታ ነው የተሰማው። ከተማ አስተዳደር መሆኑ ደግሞ ከበጀት አንጻር፣ ከስልጣኔ አንጻር፣ ከአጠቃላይ የህብረተሰብ ለውጥ አንጻር ትልቅ ሚና ነው ያለው። እኔም በግሌ ከተማ አስተዳደር በመሆኑ በጣም ደስታ ነው የተሰማኝ።
የአማኑኤል ከተማ መሪ ማዘጋጃ ቤት ምክትል ስራ አስኪያጅ ወይዘሮ ዝግጁ ጌታነህ መሪ ማዘጋጃ ቤቱ በ2013 በጀት ዓመት ከ17 ሚሊዮን ብር በላይ በመመደብ ወደ ስራ መግባቱን በማንሳት የሚሰሩ የመሰረተ ልማት ስራዎችን ውጤታማ ለማድረግ የህብረተሰቡ ተሳትፎ ወሳኝ ነው ብለዋል።
በ2013 ዓ.ም ከ17 ሚሊዮን ብር በላይ በጀት በጅቶ የተለያዩ ስራዎችን ለመስራት እንቅስቃሴ ላይ ይገኛል። ከነዚህም ከአቀዳቸው እቅዶች ውስጥ ይሰራሉ ተብሎ ከታቀዱት ስራዎች ውስጥ ዋናውን ይዞት መሰረተ ልማት ስራችን ነው። ወደ 1.5 ኪሎ ሜትር የኮብል ስራ አቅደናል። 1.5 ሜትር የሚሆን ደግሞ የዘመናዊ ditch ን፣ ወደ 150 የሚሆኑ የመብራት መንገድ ዳር ያሉ ፓውዛዎችን የማስገባት፣ እንደገና ደግሞ መንገድ ከፈታም አለ፣ ጥርጊያ መንገድም አለ። እነዚህ ደግሞ ስራዎችን ስንሰራ ለግለሰቦች የሚያስፈልግ ካሳ አለ። ያን ካሳን ስሌት ላይ ካሳ አስልተን ወደ ያን የምንከፍልበት ሁኔታ አለን። ሌሎችም መሬት ላይ ስናይ ደግሞ ወደ 20 በላይ የሚሆን በማህበር ተደራጅተው የሚጠብቁ ሰዎች ለመስጠት ዝግጅት ላይ ነን ያለን።
የማቻክል ወረዳ ዋና አስተዳዳሪ አቶ ታሪኩ ታደሰ የአማኑኤል ከተማ ከተማ አስተዳደርነት መሆኗ ህብረተሰቡ ከሚያዋጣው በጀት በተጨማሪ ከመንግስትና ከዓለም ባንክ የበጀት ድጋፍ ስለሚገኝ ከተማዋን በፍጥነት ለማልማት ምቹ ሁኔታ ይፈጥራል ብለዋል።
ያው የአማኑኤል ከተማ በ1886 ዓመተ ምህረት የተቋቋመች ነች። ረጅም ዓመት ያስቆጠረች ነች። ያላት አጠቃላይ መሰረተ ልማትና የህዝብ ኑሮን በተመለከተ ለከተማ አስተዳደርነት የሚመጥናትና ብቁ ሆና በመገኘቷ የክልሉ መንግስት በመመለሱ የረጅም ጊዜ ጥያቄ በመሆኑ የክልሉ መንግስትን እጅግ በጣም አድርጌ ማመስገን እፈልጋለሁ። የህዝቡ አንገብጋቢ ጥያቄና ወቅታዊ ጥያቄ የነበረ በመሆኑ ህብረተሰቡም እጅግ በጣም እየተደሰተ በመሆኑ ደስታውን በተለያዩ ስብሰባዎችም እየገለጸልን አጠቃላይ ደስታውን እያጣጣመ ያለበት ወቅት ነው አሁን ያለው ሁኔታ።
የሚመለከታቸው የመንግስት አካላት ድጋፍ እያደረጉልን አይደለም ሲሉ በምስራቅ ጎጃም ዞን የማቻክል ወረዳ የአረጋውያን ልማት ማህበር ተናገሩ። የአረጋውያን ልማት ማህበር አባላቱ ከአማኑኤል ከተማ መሪ ማዘጋጃ ቤት ለከተማ ግብርና በሚል ባገኙት 0.3 ሄክታር መሬት ላይ ያለሙትን የስንዴ ሰብል በመሰብሰብ ላይ እያሉ አነጋግረናቸዋል።
የአረጋውያን ልማት ማህበር አባላቱ ከአማኑኤል ከተማ መሪ ማዘጋጃ ቤት ለከተማ ግብርና በሚል ባገኙት 0.3 ሄክታር መሬት ላይ ያለሙትን የስንዴ ሰብል በመሰብሰብ ላይ ያሉ አነጋግረናቸዋል።
የማቻክል ወረዳ የአረጋውያን ልማት ማህበር ሰብሳቢ አቶ ታረቀ ይሁነኛው ማህበሩ በ2003 ዓ.ም በ140 አባላት ቢመሰረትም ማህበሩ በመንግስት አካላት ክትትልና ድጋፍ እጥረት ምክንያት በአሁኑ ሰዓት 23 አባላት ብቻ እንደቀሩት ገልጸው፣ የአማኑኤል ከተማ መሪ ማዘጋጃ ቤት ለከተማ ግብርና በሚል በሰጣቸው 0.3 ሄክታር የመስኖ መሬት ላይ ያመረቱትን የስንዴ ሰብል ወቅቱን ካልጠበቀ ዝናብ ለመከላከል በመሰብሰብ ላይ መሆናቸውን ተናግረዋል።
ማህበሩ የተመሰረተ በ2003 ዓመተ ምህረት ተመሰረተ። እስካሁን የዛን ጊዜ ብዙ ወጣቶች እና አረጋውያን ነበሩት። አሁን ግን የቀሩት ወደ 23 ናቸው። ሲመሰረቱ 140 አባላት ነበረው። አሁን በተለያዩ ምክንያት የሞቱም አሉ፣ ደግሞ የሚቀሩ አሉ። በዚያ ምክንያት ያው ማህበሩ እየደከመ ነው። ከላይም አንድ የረዳን ሰው የለም።
የ67 ዓመቱ ወታደር አማረ መንበሩ መንግስት የሚያደርግልን ድጋፍ ዝቅተኛ ቢሆንም ወጣቱ የእኛን አርአያ እንዲከተል በማሰብ በተሰጠችን አነስተኛ መሬት ላይ መስኖን በመጠቀም በዓመት 3 ጊዜ እያመረትን እንገኛለን ብለዋል። አባላቱ በእድሜ መግፋት ምክንያት ጉልበት በሚጠይቀው የግብርና ስራ ላይ ውጤታማ መሆን ስለማይችሉ መንግስትና መንግስታዊ ያልሆኑ ድርጅቶች ለማህበሩ አባላት ቋሚ የገቢ ማስገኛ የሚሆኑ ዘርፎች ላይ ድጋፍ እንዲያደርጉላቸውም ጠይቀዋል።
እዚህ እየተሰራ ነው ያለው ነው እንግዲህ ሀገራችን በኢኮኖሚውም በማንኛውም ረገድ ያው ወደ ኋላ ቀር በመሆኗ እኛም ደግሞ ያቅማችንን ወጣቱን ነገ ተነገ ወዲያ ተኛ ይዞ እንድናሰማራ ዛሬ በ67 ዓመቴ ነው። እነሱን በማስተባበር ይህን አረጋዊ ማህበር ጋር በመሆን ተጦር መጥቼ ያም አልበቃኝ ብሎ ምንም እንኳ ብቆስል ቢደማም ይህን ደግሞ ባለችን የሀገራችን ኢኮኖሚ ላሽቀ በመሆኑ ወጣቱ እኛን አርአያ እንዲይዝልን በማለት ዛሬ ይኸው አረጋውያን ማህበር በመመስረት ደፋ ቀና ላይ እንገኛለን። ይኸውም በወረዳችንም ሆነ በተለያዩ ሁኔታዎች መጠነኛ ቢሆን ድጋፍ ቢደረግልን አርኪ በማለመሆኑ ዛሬ እንደምታዩት አረጋውያን ሴት ወንድ ሳንል ይህን ቀደም እዚህ ቦታ ላይ ድንች ዘራን፣ ያው ድንች ለገበያ አዋልነ ተጠቃሚ ሆነ። አሁን ደግሞ ስንዴ በመዝራት የመስኖ ልማትን ታመት 3 ጊዜ እቅድ በማስያዝ ይህን እያደረግን እንገኛለን።
ሌላዋ የማህበሩ አባል ወይዘሮ መደነቂያ ባይለየኝ አረጋውያኑ ለሀገር ልማት የበኩላቸውን አስተዋጽኦ ለማበርከት ባላቸው አቅም እየተሳተፉ መሆኑን ገልጸው መንግስት አሁን ካለበት ስራ የተሻለ አቅመ ደካሞችን የሚመጥን ስራ እንዲያመቻችላቸው አሳስበዋል።
እዚህ እየሰራን አረጋዊ ልማት እየሰራን ነው። በዚህ አቅማችን ለትውልዱ ጋሻ ማረ ተናግሮታል። ለትውልዱ ለማድረስ ነው እንጂ እኛ አቅማችን ደክሟል፣ አንችልም። ምንም ውሃም አምጥቶ መጠጣት አልሆኖ እንኳ ማጨዳ ግን የትውልዱ ለማሳየት ነው። መንግስትማ ሱቅም ሆነች ምንም ሆነች ያችን እየተንከባከብን እዚያችን እንደው እንጂ ተንግዲህ ቁፋሮ ምናምን ደክመናል፣ አልችልም። እኔ በራሴ ይሄ ነው እምለው።
የማቻክል ወረዳ አስተዳደር ጽሕፈት ቤት ኃላፊ አቶ ደስበለው ፈለቀ የማቻክል ወረዳ አረጋውያን ልማት ማህበር አባላት ገቢ በዘላቂነት ለማረጋገጥ ከባለድርሻ አካላት ጋር በቅንጅት እየሰሩ መሆኑን በመግለጽ ተቋሙ የአረጋውያን ማህበር አባላትን ከግብርናው ዘርፍ በተጨማሪ በተለያዩ የገቢ ማስገኛ ዘርፎች ለማመቻቸት ከአማኑኤል መሪ ማዘጋጃ ቤት ጋር በመተባበር የንግድ ቦታ ለመስጠት እየተሰራ መሆኑን ተናግረዋል።
ማቻክል ወረዳ ላይ የተለያዩ በሰራተኛና ማህበራዊ ጉዳይ ጽሕፈት ቤት በውክልና ነው የምንሰራው። በውክልና ስንሰራ በተለይ እነዚህን አካል ጉዳተኞችን በተለይ ደግሞ እነዚህን አረጋውያኖችን ከፍተኛ የሆነ እገዛ እናደርግላቸዋለን። በየደረጃው ማህበሮችን እየተከታተል ማህበሮች ወደ ጥሩ ደረጃ ላይ ራሳቸውን ረድተው ቤተሰቦቻቸውን የሚረዱበትን መንገድ እንደ ወረዳ ምክር ቤትና እንደ ወረዳ አስተዳደር ጽሕፈት ቤት የተለያዩትን እገዛ እናደርጋለን። በተለይ እነዚህ በወረዳችን 23 አባላት ያሉት አረጋውያን ማህበር አለ። እነዚህ አረጋውያን ማህበር ከቀበሌው ከአማኑኤል ቀበሌ ማዘጋጃ ቤት ንዑስ ማዘጋጃ ቤት ጋር በመነጋገር ቦታ ሰጥቷቸዋል። ይህም ቦታ ከዚህ በፊት የተለያዩ አዝመራዎችን ያዘምሩበታል። በዘንድሮ ዓመትም እጅግ በጣም ደስ በሚል መሰረት በራሳቸው ጉልበት በራሳቸው በተለያዩ ሊደግፏቸው የሚችሉትን እኛም ደግሞ ሊደግፏቸው የሚችሉትን አካላት በመነጋገር የስንዴ አዝመራ አዝምረዋል። አማኑኤል ከተማ መሪ ማዘጋጃ ቤት ጋር በመነጋገር የቦታ ጥያቄ እየጠየቅ ወደ ቋሚ ቦታውን ካገኘን በኋላ ፕላን አውጥተን እርዳታ የሚሰጡትን አካላት እንትን ብለን ወደ ቋሚ ቤት ወይም ሌላ ነገር ሰርተን በቋሚነት የሚረዱበትን መንገድ ለማመቻቸት ዝግጁ ላይ ነው።
በምስራቅ ጎጃም ዞን ማቻክል ወረዳ በግብርና ዘርፍ ሀብት ፈጥረው ወደ ኢንቨስትመንት የተሸጋገሩ አርሶ አደሮች ተጠቃሚ መሆናቸውን ተናገሩ።
አዳነና ጓደኞቹ የህብረት ሽርክና ማህበር በአማሪ ወበሽ ቀበሌ የድንጋይ ወፍጮ በማስገባት ባለ አራት ደረጃ ጠጠር በማምረት የግንባታ ግብዓት በማቅረብ ላይ ናቸው። አርሶ አደሮቹ በግብርና ስራ ሀብት ተነስተው 17 አባላት ያለው የሽርክና ማህበር በማቋቋም ወደ ስራ መግባታቸውን የገለጹት አርሶ አደር አዳነ መኮንን እያንዳንዳቸው 87 ሺህ ብር በማዋጣት ከ1 ሚሊዮን ብር በላይ ካፒታል በማስመዝገብ ወደ ስራ መግባታቸውን ተናግረዋል። ማህበሩ ወደ ስራ ሲገባ ካስመዘገበው ካፒታል በተጨማሪ ከኢትዮጵያ ልማት ባንክ 7.8 ሚሊዮን ብር ብድር ወስደዋል ብለዋል። በአሁኑ ወቅት በቀን 12 ቢያጆ የተለያየ ደረጃ ያላቸው የጠጠር ምርቶችን በማምረት ለገበያ በማቅረብ ላይ መሆናቸውን የተናገሩት አርሶ አደር አዳነ ከባንክ ለተበደሩት ብር በየወሩ 118 ሺህ ብር በመክፈል እያንዳንዱ አባል ከ5 ሺህ ብር በላይ ገቢ እያገኘ መሆኑን ገልጸዋል።
ስራ ለማቋቋም ያነሳሳን ነገር በሀገሪቱ ካላት እድገት ጋራ የከተማ ቤቶች ወይም ፕሮጀክቶች እየጨመሩ በሄዱበት ሰዓት ላይ ይህን ፕሮጀክት በመቅረጽ ይህንን ስራ ብንሰራ የሚያዋጣን ይችላል በሚል ወደ ስራ ገብተናል። ያው ትርፋማ ለልማት ባንክ በየወሩ 118,800 ብር ተብድር ተመላሽና ወለድ እንከፍላለን። በዛ ላይ ያው እስከ 3000 እስከ 4000 እንደየገበያው ሁኔታ ይሆናል። እስከ 5000 በወር ያው አንዳንድ አባል የሚያገኝበት እንትን አለ፣ ያን ከፍለን።
ሌላው የማህበሩ አባል አርሶ አደር ስማቸው ወንድም ማህበሩ ከአባላቱ ባለፈ በቋሚና በጊዜያዊነት የስራ ዕድል የፈጠረ መሆኑን ገልጸው የድንጋይ መፍጫ ማሽኖች፣ የመለዋወጫ እቃዎች እጥረትና የመብራት ተጠቃሚ ያለመሆናቸውን በስራቸው ላይ ችግር እየፈጠረ ነው ብለዋል። የጥቁር ድንጋይ ማዕድን የማስፋፊያ ቦታ በጠየቅነው አግባብ አለማግኘታችንም ለወደፊት ጫና ሊፈጥርብን ይችላል ብለዋል።
አሁን በቋሚነት ወደ ሶስት ኦፕሬተሮች አሉ፣ ወደ አራት ዘበኞች አሉ። ብሎም ከዚህ በተረፈ አባላቱ እንደ ቀን ሰራተኛ ነው እየተጠቀመ ያለ። ከዚህ ከአባላቱ ውጭም ደግሞ አስፈላጊ ሲሆን የቀን ሰራተኛ እየቀጠርን እያሰራን ያለ እና በርካታ የሆነ ስራ አጥን ይሸፍኗል ብለን ነው የምናስበው። ምክንያቱም እኛ እያንዳንዱ አርሶ አደር 17 ነው፣ በውስጡ ደግሞ አራትና አምስት ቤተሰብ ያለው አርሶ አደር ነው ያለ እና በርካታ የሆነ ስራ አጥን ሸፍነን የምንንቀሳቀስ ነን ብለን ነው እንደኔ የማስቀምጠው። እኛ አሁን በክዲሸር እቃው ላይ የመለዋወጫ የእቃ ችግር በከፍተኛ ደረጃ አጋጥሞናል። ምክንያቱም እኛ ከአስመጪዎች ላይም በተደጋጋሚ ብንደዋውልም የለም አልገባም ምናምን የሚል ነገር ነው። ከሌሎች ላይም እየፈላለግን አሁን መቼም በውድም ቢሆን እያመጣን የተወሰነ እየሞከርን ነው ያለ እና በጣም ኃይለኛ የመለዋወጫ የእቃ ችግር እንዳለ ይታወቃል።
የማቻከል ወረዳ ኢንዱስትሪና ኢንቨስትመንት ጽሕፈት ቤት ኃላፊ አቶ በእውቀቱ ተሾመ አዳነና ጓደኞቹ የህብረት ሽርክና ማህበር ከጥቁር ድንጋይ ጠጠር በማምረት የተሰማራ 17 አባላት ያለው ማህበር መሆኑን ገልጸው ማህበሩ ያቀረበውን የቦታ ማስፋፊያ ጥያቄ በመቀበል የተቋማችን ከዞን ባለሙያዎች ጋር በመሆን በማስጠናት 3.6 ሄክታር መሬት በተጨማሪ በመስጠት ከ5 ሄክታር በላይ የጥቁር ድንጋይ ማዕድን የሚያመርቱበት ቦታ ሰጠናል ብለዋል።
ከጥቁር ድንጋይ ጠጠር ማምረት ስራ ላይ የተሰማራ 17 አባላት ያሉት ማህበር ነው። እንደሚታወቀው ከዚህ በፊት የሚያመርትበትና ማሽን የተከለበት ቦታ 1.5 ሄክታር መሬት ላይ ያረፈ ነው። አሁን ያን ተከትሎ ያው ቀጣይ ጥቁር ድንጋዩ እያለቀበት ስለሆነ የማስፋፊያ ጥያቄ ለተቋማችን አቅርቧል። እኛም ጥያቄውን ተቀብለን መመሪያውን መሰረት ባደረገ መልኩ ለማስተናገድ minimum standard ኡን 3.6 ሄክታር ለመስጠት ባለሙያ ከጽህፈት ቤታችን ባለሙያና ከዞን ባለሙያ በመጋበዝ በቅንጅት መሬቱን የመስፈር ስራ እና ከነሱ ከ17ቱ አባላት ጋር የመግባባት ስራ የተሰራበት ሁኔታ ነው ያለ። በአጠቃላይ ወደ 5 ሄክታር አካባቢ የሚያስፈልገው ማህበር መሆኑን ታሳቢ አድርገን እየሰራን ያለንበት ሁኔታ ነው ያለ።
እንግዲህ ተመልካቾቻችን ለዕለቱ የነበሩን ወረዳዊ ዜናዎች የእስካሁኖቹ ነበሩ። ከቀሪ ፕሮግራሞች ጋር መልካም ጊዜ።